በበረሃ ውስጥ። አንድ ጊዜ ከአንድ ሩቅ መንደር ሁለት ባለሙያዎች ይኖሩ ነበር፣ ጃምስና አሌክስ። በጣም ጓደኛሞች ነበሩ። ከጭቃ የተለያዩ ቅርጻ ቅርጾች ይሰሩ ነበር። አሻንጉሊቶች፣ ገንቦዎች፣ ድስቶች፣ ምግብ መብያ ይሰሩ ነበር። ያም ሆነ ይህ ትንሽ መንደር ከመሆኗ የተነሳ ጀምስና አሌክስ ለስራቸው የሚያገኙት በጣም ጥቂት ነበር። ሰዎች በቂ የሚከፍሉት ገንዘብ አልነበራቸውም። ግን ጀምስና አሌክስ አያጉረመርሙም። ማለት በጣም አያጉረመርሙም።
ጄምስ፣ በአንድ ጊዜ አንድ ነገር ላይ ማተኮር ተማር። ጥንካሬህን ለይተህ እወቅ። አንድ ክፍል ለመጨረስ ምን ያህል ጊዜ እንደሚወስድብህ ከተረዳህ የሚቀጥለውን ስራህን የምታደርስበትን ጊዜ ለደንበኞች መናገር ትችላለህ።
አይሆንም፣ አደርገዋለሁ። ብዙ ገንዘብ ለማግኘት ተጨማሪ ቅርጻ ቅርጽ መስራት አለብን። ትናንት ያስተላለፍነውን ስራ ዛሬ ከጨረስን ዛሬ የመጡ አዳዲስ ትዕዛዞችን መስራት መጀመር እንችላለን።
የሚያሳስብህ ነገር ይገባኛል። ይሁን እንጂ ግን ስራህን ቀጠሮ በሰጠህበት ጊዜ ካላስረከብክ ምን ሊፈጠር ይችላል ብለህ ታስባለህ? እኔን እያስጨነቅከኝ ነው።
እኔ ደህና ነኝ አሌክስ፣ በጣም አትጨነቅ።
አሌክስ በትኩረት የሚሰራ ባለሙያ ነው። በእያንዳንዱ ጊዜ አንድ ቅርጽ መስራት ሲፈልግ በጊዜ ሰርቶ ለማስረከብ ተግቶ ይሰራል። በአንድ ጊዜ አንድ ነገር መስራቱን ሁል ጊዜ እርግጠኛ ይሆናል። ይህ አይነቱ ነገር በስራው ላይ ፈጽሞ እንዲያተኩርና የጊዜውን ስራ በጊዜ ሰርቶ እንዲያስረክብ ረድቶታል። ጀምስ ግን በፍጹም ስራው ላይ ማተኮር አልቻለም። ለማንም እምቢ ማለት አይፈልግም። ስለዚህም ሁልጊዜ በስራው ላይ አቀርቅሮ ነው የሚውለው። በአንድ ጊዜ ብዙ ነገር በመሰብሰብ ቀጠሮ በተሰጠበት ጊዜ ማቅረብ ያቅተዋል። አንድ ጊዜ ጥቂት ቱሪስቶች ወደ መንደራቸው መጡ።
ኦ wow! ይህ ዝሆን የተለየ ነው። ይህ ዋጋው ስንት ነው?
ያ 2 የብር ሳንቲም ነው የሚያወጣው።
ምን? እንደዚያ ነው? ይህ ለዚህ ስራ በጣም ትንሽ ዋጋ አይመስልህም?
እዚህ አካባቢ የምንጠይቀው ዋጋ ይህንን ነው። የአካባቢው ሰዎች ከዚህ በላይ መክፈል አይችሉም። እኔም እነሱን ከማስከፍል የበለጠ አንቺን አላስከፍልሽም።
ታማኝነትህን እወደዋለሁ፣ ግን ለዚህ ስራ በቂ እየተከፈለ አይደለም። ከበረሃው በስተማዶ በኩል አንድ ትልቅ ከተማ አለ። እነዚህን ዕቃዎች ለምን ወደዚያ ከተማ ወስደህ አትሸጥም? ገባህ? እርግጠኛ ነኝ በዚያ በኩል ያሉ ሰዎች ለስራህ በቂ ይከፍሉሃል። ከዚህ የበለጠ ታገኝበታለህ።
ኦ፣ ይከፍላሉ? እስቲ በደንብ ላስብበት። አመሰግናለሁ።
ልጅቱ 2 የብር ሳንቲሞች በመክፈል የዝሆኖች ቅርጽ ገዛች። በዚያ ምሽት
ጄምስ፣ የደከመ ትመስላለህ።
ለ2 ምሽት አልተኛውም። ስራዬን በሙሉ ጨረስኩ። አሁን ደስታ ይሰማኛል።
ያ ትልቅ ነገር ነው። ስማኝ፣ ቅርጻ ቅርጾቻችንን በሙሉ ከትልቁ ከተማ ወስደን ብንሸጠው ምን ይመስልሃል? እዚህ ምንም ትርፍ እያገኘን አይደለም። የሥራውም ጫና ከባድ አይሆንም።
ስለ ስራው ጫና እስማማለሁ። ትክክል ብለሃል። ይሁን እንጂ ይህ ትልቅ በረሃ ነው። እንዴት እናቋርጣለን?
ነጋዴዎች በዚህ በረሃ አቋርጠው ሲመላለሱ በየቀኑ አይቻለሁ። በጣም ብዙ ግመሎችና ሰረገላዎችም አሉ። እንደውም ነገ የሚሄድ አንድ ሌላ የነጋዴዎች ቡድን አለ። በረሃውን ከእነርሱ ጋር እናቋርጣለን።
ትክክል ነው። ከበረሃው በኋላ ባለው ከተማ ውስጥ በጣም ብዙ ሀብታም ሰዎች እንዳሉ ሰምቻለሁ። ምናልባት ሚስት የምትሆነኝ አገኝ ይሆናል። ኑሮዬን በደስታ በዚያ ስፍራ ላደርግ እችል ይሆናል። አይታወቅም።
ያ ትክክል ነው። አሁን ማረፍ አለብህ። በሰላም እረፍ። ያልተኛውን እንቅልፍን ማካካስ አለብህ። ነገ በማለዳ ከነጋዴዎቹ ጋር እንጓዛለን። እሺ?
በዚያ ምሽት ጀምስና አሌክስ ሰላማዊ እንቅልፍ ተኙ። በሚቀጥለው ቀን ማለዳ ጋሪያቸውን በልዩ ልዩ ቅርጻ ቅርጽ ውሃና ምግብ ሞሉ። ይህ ጉዞ በጣም ረጅም ስለሚሆንባቸው በደንብ መዘጋጀት ነበረባቸው። ጉዟቸው በመልካም ሁኔታ ተጀመረ። ጀምስና አሌክስ በትልቁ ከተማ ውስጥ ትልቅ ተስፋ ነበራቸው። ተጨማሪ ገንዘብ እንዴት እንደሚያገኙ፣ አዲስ ልምድና ሙያ እንዴት እንደሚማሩ፣ ብዙ ቅርጻ ቅርጽ እንዴት እንደሚሰሩ ያስቡ ነበር። የነጋዴዎቹ ጉዞ ከሰዓት በኋላ አካባቢ ለምሳ እንዲሁም ለራት ማታ ላይ ይቋረጣል። ጉዞ ለተወሰኑ ቀናት ቀጠለ። ነገር ግን የበረሃው ሙቀት ከአቅም በላይ ነበር።
ምን እየሆነ ነው?
ይህ ሙቀት ሁል ጊዜ እንደዚህ ነው ማለት ነው?
አይመስለኝም። እኔ ውሃ እፈልጋለሁ።
ብዙ ውሃ ይዘን መጥተናል። ይሁን እንጂ አሁን ከአቅም በላይ የሆነ ነው።
ይህ ሙቀት ጄምስ፣ ልንቋቋም ከምንችለው በላይ ነው።
እውነት የሚገርመው ውሃውም እያለቀብን ነው።
ይታይሃል፣ ተጓዦቹ የያዙት የውሃ ዕቃ ከሸክላ የተሰራ ነው። ሙቀቱ እንደዚህ በአንድ ጊዜ እየጨመረ በዕቃ ውስጥ ያለው ውሃ ሁሉ በቶሎ ይመጣል።
ያለ ውሃ እንዴት ነው የምንዘልቀው? ገና ከፊታችን እኮ የ2 ቀን መንገድ አለ እስከ ከተማው ድረስ።
እኔ አንድ ሐሳብ አለኝ። ለምን መሬት ቆፍረን ውሃ ከጥልቁ አናወጣም?
አዎ ትክክል። እርግጠኛ ነኝ ወደ መሬት ጠልቀን ከቆፈርን የሆነ ቦታ ላይ ውሃ ልናገኝ እንችላለን።
ትክክል ነው። አንድ ቦታ እንምረጥ እና መቆፈር እንጀምር።
ተጓዦቹ ግመሎቻቸውን ከአንድ ቦታ መርተው ወስደው አቆሟቸው።
እርግጠኛ ናቸው እዚህ ጋር ውሃ ልናገኝ እንችላለን?
ይሄ ሊገባን የሚችለው በጣም ጠልቀን ቆፍረን ከአንድ ቦታ ላይ ከደረስን ብቻ ነው።
ተጓዦቹ ወደ መሬት ጠልቀው ጉድጓድ መቆፈር ጀመሩ። ሰዓቱ እየረዘመ ነው፣ ግን ምንም አይነት ውሃ የለም።
ነግሬሃለሁ፣ ይህ ጥቅም የለውም። ምድረ በዳ ውስጥ ውሃ ማግኘት ፍጹም የማይቻል ነገር ነው።
አስቸጋሪ ሊሆን ይችላል ጄምስ፣ የማይቻል ግን አይደለም። ወደፊት መጓዛችንን እንቀጥል።
ቀስ በቀስ ተጓዦቹ አንድ በአንድ መቆፈራቸውን አቋረጡ። ሁሉም ደካክመዋል። ወደ ተሸካሚዎቻቸው ሄደው ጥቂት ማረፍ ፈለጉ።
ትንሽ ልረፍና አግዛችኋለሁ። እሺ፣ ለጥቂት ጊዜ ማረፍ አለብኝ አሁን።
ኦ ጄምስ፣ በጣም ደክሞኛል። እኔ ለጥቂት ጊዜ ማቋረጥ አለብን መሰለኝ።
አንተ ሂደህ ማረፍ ትችላለህ። እኔ መቆፈሬ ልቀጥል።
አሌክስ ወደ ዕቃ ተሸካሚው ሄዶ በማረፍ በጀርባው ጋደም አለ። ወዲያው ከሙቀቱ ኃያልነትና ከስራው ብዛት ስለደከመው ኃይለኛ እንቅልፍ ወሰደው። ከጥቂት ጊዜ በኋላ አንድ ተጓዥ ወደ ጀምስ መጣ።
ስማ፣ ጎበዝ ትመስላለህ። እስካሁን ድረስ ያለማቋረጥ ትሰራለህ። ግን እውነቱን ልንገርና ይመስለኛል ዝም ብለን ጊዜያችን እያጠፋን ነው።
ምን ማለት ፈልገህ ነው?
በዚህ ውሃ የምናገኝ አይመስለኝም። አንድ ቦታ አውቃለሁ። በእርግጠኝነት ውሃ የምናገኝበት ቦታ ነው።
በእውነት የት?
ተጓዡ ውሃ ተቆፍሮ ሊወጣ የሚችልበትን ስፍራ ለጀምስ አሳይቶ ወደ ተሸካሚው ሄደ። ጀምስ ጥቂት ጠልቆ ቆፈረ። ይሁን እንጂ ምንም አይነት ውሃ ማግኘት አልቻለም። ከጥቂት ጊዜ በኋላ ሌላ ተጓዥ ወደ እርሱ መጣ።
ስማ፣ ማን ነው እዚህ ጋር እንድትቆፍር የጠየቀ? ምንድን ነው አንተ አታስብም እንዴ?
ከዚያ ማዶ እኛ በቀላሉ ፏፏቴ ውሃ የምናገኝበት ስፍራ አለ አይደል እንዴ? እውነትህን ነው። ስፍራው ምን ይባላል?
ልክ ይሄንን ሲለው ጀምስ የሚቆፍረውን አቋርጦ ትንሽ ራቅ ብሎ ሌላ ጉድጓድ ሊቆፍር ሄደ። እንደገና አንድ ሌላ ተጓዥ መጥቶ ሌላ ውሃ የሚገኝበትን ስፍራ አለ ብሎ ነግሮ እንደ አዲስ እንዲቆፍር ሳይነግረው በፊት ትንሽ ጠለቅ ብሎ ቆፈረ። ይህ ለተከታታይ ሰዓት ሆነ። ያ አካባቢ ጉድጓድ ብቻ ሆነ፣ ግን አንዱም ጉድጓድ ውሃ እስኪገኝበት ጠልቆ አልተቆፈረም። አሌክስ ከተኛበት ሲነሳ በጣም ደነገጠ።
ጄምስ፣ ምንድን ነው የምትሰራው?
ውሃ እየፈለግኩ ነው። እነዚህ ተጓዦች ወደ እኔ እየመጡ ውሃ የማገኝበት ቦታ ሲጠቁሙኝ እኔም ስቆፍር እዚህ ደረስኩ። እኔ ብዙ ጉድጓዶች በዚህ ቆፍሬአለሁ። ይሁን እንጂ አንድም ጠብታ ውሃ እስካሁን አላገኘውም።
ይህ ነበር በጣም የሚያሳስበኝ። ምን ያህል ጊዜና ጉልበት እንዳባከንክ ይገባሃል? ትረዳለህ ጄምስ? እስቲ ሂድና የቆፈርካቸውን ጉድጓዶችና ምን ያህል ጥልቅ እንደሆኑ ቁጠር። አንዱን ጉድጓድ ዝም ብለህ በጥልቀት ቆፍረህ ቢሆን ኖሮ እስካሁን ውሃ ባገኘህ ነበር። ከአንዱ ውሃ ይገኝ ነበር። የሁሉን ሰው አስተያየት እየሰማህ ትኩረትህን ማጣት የለብህም እኮ።
ትክክል ነህ። ትኩረት ሊኖረኝ አልቻለም። በአንድ ስፍራ ብቻ መቆፈር መቻል ነበረብኝ።
አሌክስ እያንዳንዱን ሰው ጠርቶ ሁሉም የጀመሩትን አንድ ጉድጓድ አጥልቀው እንዲቆፈሩ ጠየቃቸው። አንዱን ጉድጓድ አጥልቀው ከቆፈሩ በኋላ በስተመጨረሻው ውሃ አገኙ።
ውሃ ተገኘ!
ዋው! ኦ እግዚአብሔር ይመስገን!
ውሃ ተገኘ!
ሁሉም ሰው ከዚያ ውሃ ጠጥቶ ሲያበቃ ባዶ የውሃ ዕቃቸውን በውሃ ሞሉ። ነጋዴዎቹ ተጉዘው ከዚያ ትልቅ ከተማ በ2 ቀን ደረሱ። እንደታሰበው ጀምስና አሌክስ ለሙያቸው በሚመጥን ዋጋ ዕቃቸውን ሸጡ።
ብዙዎች በጣም አመሰገኗቸው፣ ስራቸውንም አደነቁ። ወዲያው ሀብታሞች ሆኑ። በስራቸው ሌሎች ባለሙያዎችን ቀጥረው ቅርጻ ቅርጽ በመስራት ቀጠሉ። አሁን ቅርጻ ቅርጾቻቸው በሀገር ውስጥና በውጭ ሀገር በዓለም አቀፍ ደረጃ ይሸጡ ጀመር። ጀምስ በጣም ጥሩ የህይወት ትምህርት ተምረዋል።
ይህ ሁሉ የተከናወነው ትኩረቴን ከአንድ ስራ ላይ ሳላነሳ ተግቼ ስለሰራው ነው። ትልቅ ትምህርት፣ በጣም ትልቅ።